የተለያዩ ሀገራዊ ጉዳዮችን ያካተተውና በደራሲ ረዳት ፕሮፌሰር አንተነህ ሙሉ የተጻፈው ያልተቋጨ ስራ የተሰኘው መጽሐፍ የደቡብ ክልል ከፍተኛ አመራሮችና የተለያዩ የህብረተሰብ ክፍሎች በተገኙበት ተመርቆ ለንባብ በቅቷል። እንደ መጽሐፉ ደራሲ ረዳት ፕሮፌሰር አንተነህ ሙሉ ገለጻ ይህ መጽሐፍ በኢትዮጵያ ያለውን የሀገር ግንባታ፣ ብሔርተኝነትና የታሪክ ጉዳይን በስፋት የሚያነሳ መሆኑን ተናግረዋል።
በጽንሰ ሀሳብ ደረጃ የሀገር ግንባታ ምንድን ነው? Really የሀገር ግንባታ እንዴት ሊሰራ ይችላል? የሀገር ግንባታ እንዴት ሊሳካ ይችላል? ይሄ ደግሞ በምን መልኩ ነው ሊሳካ የሚችለውን ነገር የተለያዩ paper ኦችን ተሳትፌያለሁ፣ ራሴ የሚያቀርብኳቸው ነበሩ። በዚህ ደረጃ በ concept ም ያሉ ብዥታዎች አሉ። እንደገናም ደግሞ የሚሰሩ ስራዎች በሚገባ ታውቀው እርምጃዎችን ለመውሰድ በሚያስችል መልኩ ያግዛል የሚል ግምት ስላለኝ ነው። በሀገር ግንባታ ውስጥ የምንከተላቸው የመንግስት ስርዓቶች የራሳቸው የሆነ አስተዋጽኦ አላቸው። እርግጥ ነው የፌዴራሊዝም approach በህብረ ብሔራዊ የሀገር ግንባታ ላይ የራሱ የሆነ ትልቅ አሻራ ያለው ወይም ትልቅ ሚና ያለው ነው። ይሄ የፌዴራል ስርዓት ግን የሀገር ግንባታን ህብረ ብሔራዊ ማንነትን ጠብቆ የሀገር ግንባታን ጫፍ በማድረስ በኩል ወይም የተሻለ ደረጃ ላይ በማምጣት በኩል ምን አይነት ሚና መጫወት አለበት የሚለውንም መጽሐፉ የሚያትት ነው።
እንደ ረዳት ፕሮፌሰር አንተነህ ሙሉ ገለጻም መጽሐፉ በተለይ እንደ ሀገር ፈተና የሆኑ ሀሳቦችን በዝርዝር ያነሳል ብለዋል።
በህብረ ብሔራዊ የሀገር ግንባታ ፈተና ከሚሆኑ ጉዳዮች መካከል አንዱ ብሔርተኝነት ሲሆን በዓለም አቀፍ የፖለቲካ መድረክም ሆነ በሀገራችን በተለያየ ፈርጅ የነበረና አሁንም ቀጣይነት ባለው መልኩ ተጽዕኖን የሚያሳድር ፖለቲካ ኃይል ሆኖ ይቀጥላል። መጽሐፉ በዚህ ረገድ የብሔርተኝነትን አንደምታና በኢትዮጵያ ያለውን ነባራዊ ሁኔታ የሚያሳይ ሲሆን በተለያየ መልኩ competitive የሆኑ ወይም ተቀናቃኝ የሆኑ የብሔርተኝነት እንቅስቃሴዎችን በጋራ የኢትዮጵያዊነት ማዕቀፍ ውስጥ በማምጣት የሀገር ግንባታን ስራ ሳያሰናክሉ እንዲጣጣሙ የሚያደርጉበትም ሁኔታ ያነሳል።
በመርሃ ግብሩ ላይ ሂስ ያቀረቡት ዶክተር ዳኜ ሽብሩም መጽሐፉ እንደ ሀገር የሚያስፈልጉና ወሳኝ የተባሉ ጉዳዮችን ማንሳት መቻሉን ተናግረዋል።
መጽሐፏ ትልቅ ሀሳቦችን የያዘች ናት። ይሄ ጽሁፍ እንትኑ ያልተቋጨ ስራ ነው። Really ያልተቋጨ ስራ የሀገር ግንባታ ብሔረተኝነትና የታሪክ ጉዳይ በኢትዮጵያ ነው የሚለው። Bear in mind የሀገር ግንባታ ትልቅ big topic ነው። ብሔረተኝነት፣ የታሪክ ጉዳይ ትልቅ አጀንዳዎችን ነው ያልተቋጨ ስራ ብሎ ይዞ የመጣው። እውነት ነው፣ አልተቋጨም። ርዕሱ በጣም ወቅታዊ ነው። ብዙዎች ልናውቀው የሚገባ፣ ምላሽ ሊሰጠው የሚገባ፣ ነገር ግን በቀላሉ ሊጻፍ የማይችል የማይደፈር topic ነው። ይሄንን topic ውስጥ በመግባት I really appreciate you።
መጽሐፉ ላይ የተነሱት ጉዳዮች በተለይ በሀገር የፖለቲካ ሁነት ውስጥ ትልቅ ፋይዳ ያለው ያሉት የደቡብ ክልል ብሔረሰቦች ምክር ቤት አፈ ጉባኤ አቶ ለማ ገዙሜ ይህም መጽሐፍ በተለይ በሀገር ግንባታ ላይ ትኩረት ማድረጉን አንስተዋል።
በሀገራችን ፖለቲካ ታሪክ ውስጥ አጀንዳ የነበሩ፣ ቀጣይም እንደ ትልቅ አጀንዳ የሚወሰዱ፣ በሀገር ግንባታ ላይ ትልቅ ፋይዳ ያላቸው ጉዳዮችን ለማየት ሞክሯል። የሀገር ግንባታ በአጭር ጊዜ የሚከወን እንዳይደለ፣ ረጅም ጊዜ የሚጠይቅ፣ የብዙሃን ተሳትፎ የሚፈልግ ትልቅ ተግባር እንደሆነ በመጽሐፉ ውስጥ ያነሳቸው ጉዳዮች እንዳሉ አይቻለሁኝ። ትልቅ ኃላፊነት ነው የተወጣ።
እንደ አፈ ጉባኤውም ገለጻ የብሔር ጽንፈኝነት በሀገር አንድነት ውስጥ ትልቅ ተግዳሮት መሆኑን አንስተው ሁሉም ለአንድነት የራሱን ሚና እንዲወጣም ጥሪ አቅርበዋል።
የብሔር ጽንፈኝነት ሰላም ሊያመጣ አይችልም። እችን ሀገር እንደ ሀገር ሕልውናውን ይዛ የምትቀጥልበት እድልም ጭምር ሊያጠፋ የሚችል ትልቅ አደጋ ነው። ስለዚህ ይህንን አሁንም በተሳሳተ አኳኋን እየታሰበ ያለውን የጽንፈኝነት ስራዎችን የማስተካከል ጉዳይ ከኛ ይጠበቃል ብዬ አስባለሁ። አቶ አንተነህም ጀምረዋል። ቀጣይ ከዚህ በላይ ሰፊ ነገር ሊሰራ እንደሚችል ትልቅ እምነት አለኝ።